ሰላም ጤና ይስጥልኝ ውድ ተመልካቾቼ፣ እንዴት ከርማችሁልኛል? እኔ ከጉንፋንና ድምጽ መዘጋት በስተቀር በጣም ደህና ነኝ እና በቅድሚያ ለድምጽ ጥራት ይቅርታ ጠይቃለሁኝ። ዛሬ ይዤላችሁ የመጣሁት ቡጥጫ የተባለውን የባህል ምግባችንን ነው እና ለዚህ የባህል ምግብ የሚያስፈልገን የሽምብራ ዱቄት ሲሆን እኔ ግን በዚህ በምኖርበት ከተማ ያገኘሁት ሽምብራውን ስለሆነ ሽምብራውን ይዤ መጥቻለሁ። ፈጭቼ ነው የማዘጋጀው። እናም ሌሎቹ ግብአቶቼ ሽንኩርት፣ ቃሪያ፣ ቲማቲምና ነጭ ሽንኩርት እንዲሁም ለማጣፈጫ የምጠቀምባቸው ዘይት፣ ጨውና እርድ ናቸው። ስለምትከታተሉኝ እያመሰገንኩ ወደ ዝግጅቴ እገባለሁኝ። እኔ እዚህ ጋር የተጠቀምኩት ግማሽ ብርጭቆ የሽምብራ እህል ነው። እናም የተፈጨ ቢገኝ ይመረጣል። ምክንያቱም ሽምብራ በጣም ጠንካራ ነውና ሲፈጩት ትንሽ ጊዜ ይወስዳል እና ደግሞ በጣም ላም ብሎ እንደ ተፈጨው እንደ ዱቄቱ አያረካንም መጨረሻ ላይ። ስለዚህ የተፈጨውን እንድትገዙ እመክራለሁ ማለት ነው። ከፈጨሁት በኋላ ትንሽ እነፋዋለሁ። ምክንያቱም ያልተፈጩ የሽምብራው አካል ካለ ለማስወገድ ይረዳኛል ማለት ነው። ከፈጨሁት በኋላ በዛው ሳህን ላይ ውሃ ጨምርና በጥብጬ ለገንፎ ለመስራት ዝግጁ አድርገዋለሁ ማለት ነው። እንዲሁ አድርጌ ግን ብረት ድስት ውስጥ ባማስለው ትንሽ ይጓጉልብኛል እና ይህ አሰራር ትንሽ ቀለል ያደርግልናል ማለት ነው። አሁን ደግሞ እላዩ ላይ እርድ ትንሽ ጨምራለሁ። እችም ለ color ያው ከነልጣጩ ሽምብራውን ስለፈጨው ትንሽ ከለሩ ጠቆር ስላለ ትንሽ እርድ ጨምርበታለሁ ማለት ነው። አሁንም ገንፎ እስኪስተካከል ድረስ እንዳይጓጉልብን በደንብ እናማስለዋለን። እናም ደረቅ ያለ መስሎ ሲሰማን ትንሽ ውሃ ጠብ እያደረግን እንደገና እያማሰልን እየከደንን ልክ ገንፎ እንደምንሰራው እናበስለዋለን ማለት ነው። እሳቱን ቀነስ አድርጌ ውሃ እያደረግኩኝ እየከደንኩኝ ነው ገንፎውን ያበሰልኩት። በጣም ብዙ ስላልሆነ ብዙ ሰዓትም አልወሰደብኝም ማለት እችላለሁኝ። አሁን ገንፎ እየበሰለ ነው። ስለዚህ አውጥቼው እንዲቀዘቅዝ አድርገውና ያው ወደሚቀጥለው ስራዬ ወደ ስልሱ ማዘጋጀት እገባለሁ ማለት ነው። በቅድሚያ ሽንኩርቱን ብረት ድስት ውስጥ አርጌ ትንሽ ከአበሰልኩት በኋላ ዘይት ጨምሬ በዘይት ጠብሰዋለሁ።
ዘይትና ሽንኩርቱን አብሮ ከተጠበሰ በኋላ እርድ ጨምራለሁኝ። ከእርድ በኋላ ነጭ ሽንኩርት ይመጣል። ከዛ በኋላ ቲማቲም፣ በመጨረሻም ቃሪያ አስገባለሁኝ ማለት ነው። እናም ይሄ የባህል ምግብ ቢሆንም ሁላችንም የራሳችን የሆነ የአበሳሰል ዘይቤ፣ የአበሳሰል ስልት አለን እና ይህን ምግብ የምወደው በመጨረሻ taste ኡ ልክ የእንቁላል ጥብስ የእንቁላል ጥብስ ሲል ነው እና እኔም በብዛት የማዘጋጀው በዛ መልኩ ነው። ስጎ ይበቃዋል። ውሃውን መጧል። እናም አሁን የቀዘቀዘውን የሽምብራ ገንፎ አደርግበትና ቀስ ብዬ ነው የማዋህደው። አሁን ብዙ ማማሰል አያስፈልገኝም፣ ብዙ መፈራረስ የለበትም። ልክ እንደዚህ የእንቁላል ጥብስ እንደመሰለ ትንሽ ነው ማሰል ማሰል አድርጌ የማወጣው። አሁን እንዲበስል ሳይሆን ጣዕሙን እንዲይዝና እንዲዋሃድ ብቻ ነው ብረት ድስት ውስጥ ያስገባሁት ማለት ነው። ከአሁን በኋላ የከተፍኩትን ቃሪያ አስገብቼ አወጣውና ለምግብ ዝግጁ ይሆናል ማለት ነው። በመጨረሻም ለገበታ በሚቀርብበት ጊዜ ይህንን ይመስላል እና ጣዕሙም እንደነገርኳችሁ የእንቁላል ጥብስ የእንቁላል ጥብስ ይላል። ልጆችም ይወዱታል። የኔ ልጆች በጣም ወደውት ነው የበሉት። እናም ለቁርስ በምናቀርብበት ጊዜ በዳቦ እንዲህ አድርገን ልናቀርበው እንችላለን። በምሳ ሰዓት ደግሞ ከሰላድና ከሌሎች ነገሮች ጋራ ጾም በማይኖር ጊዜ serve ልናደርገው እንችላለን። እናም ስለተከታተላችሁን እጅግ በጣም እያመሰገንኩኝ በሚቀጥለው ፕሮግራሜ እስክንገናኝ ሰላማችሁ ብዝት ይበልልኝ እያልኩኝ የምሰናበታችሁ ሰላማዊት ነኝ። አመሰግናለሁ።